አሁን ላይ ኢትዮጵያ ከኤርትራ መንግስት ጋር ያላት ግንኙነት ምንም ችግር እንደሌለበት የውጭ ጉዳይ ሚኒስቴር ገልጿል።
ሚኒስቴር መስሪያ ቤቱ ሳምንታዊ መግለጫውን ለመገናኛ ብዙኃን ባለሙያዎች በሰጠበት ወቅት ነው ይህን የገለጸው።
በዚሁ ጊዜም ህብረተሰቡ ኢትዮጵያ የስራ ስምሪት ስምምነት ባልፈጸመችባቸው የእስያ አንዳንድ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት እየተደረገ ያለ እንቅስቃሴ መኖሩን አውቀው ጥንቃቄ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስቧል። ሀና ብደታ ተጨማሪ አላት።
የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫውን በዛሬው ዕለት ለመገናኛ ብዙኃን በሰጠበት ወቅት ባሳለፍነው ሳምንት የተከናወኑ ናቸው ያላቸውን ጉዳዮችንም በመግለጫው ያነሳ ሲሆን፣ ከአራተኛው የተባበሩት መንግስታት ድርጅት ዓለም አቀፍ የፋይናንስ ለልማት ጉባኤና ከዜጋ ተኮር ዲፕሎማሲ ጋር የተገናኙት የትኩረት ጉዳዮቹ ነበሩ። ዜጋ ተኮር ዲፕሎማሲን በተመለከተ የኢትዮጵያ መንግስት የስራ ስምሪት ስምምነት ባልፈጸመባቸው እንደ ታይላንድና ማይናማር ያሉ የእስያ ሀገራት ህገወጥ የሰዎች ዝውውር እየተካሄደ መሆኑን ጠቁሞ ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል።
ወደ ታይላንድ እና ማይናማር በህገወጥ ሰዎች አዘዋዋሪዎች አማካኝነት ተታለው የሚሄዱ ኢትዮጵያውያን ለችግር እየተጋለጡ ነው። እነኚህን ሀገራት የሚሸፍኑ የኢትዮጵያ ኤምባሲዎች በጃፓን እና በህንድ የሚገኙ ሚስዮኖቻችን ናቸው። እነኚህ ሚስዮኖቻችን ወደ እነዚህ ሀገራት በህገወጥ የሰዎች አዘዋዋሪዎች አማካኝነት የተጓዙ ዜጎችን ወደ ሀገራቸው ለመመለስ ስራዎች ተሰርተዋል። ነገር ግን አሁንም ድረስ ወደ እነዚህ ሀገራት የሚሄዱ ዜጎች እንዳሉ መረጃዎች እየደረሱን ይገኛል። መንግስት ጉዳዩ ከሚመለከታቸው ሀገራት ጋር ይህንን ህገወጥ ድርጊት ለማስቆም እየሰራ ነው። ግን እስከዛው ድረስ በዚህ ዋናው ጉዳይ በዚህ ህገወጥ የስራ ስምሪት ውስጥ ህዝቡ መሳተፍ የለበትም።
ሌላው በመግለጫው የተነሳው ጉዳይ ኢትዮጵያ ያለፈው ሳምንት ያዘጋጀችው አራተኛው ዓለም አቀፍ የፋይናንስ ለልማት ቅድመ ጉባኤ ሲሆን፣ ይህም የዘላቂ የልማት ግቦችን ለማሳካት የሚያስፈልገውን የፋይናንስ አቅርቦት ለማፈላለግ ውይይት የተደረገበት እንደነበር ነው ቃል አቀባዩ የተናገሩት። በዚህም 40 የተለያዩ ሀገራት ሚኒስትሮችን ጨምሮ ከ1000 በላይ ተሳታፊዎች የተገኙበት እንደነበርና 12 የጎንዮሽ ውይይቶች መደረጋቸውን ቃል አቀባዩ ጠቅሰው፣ ጉባኤው በአዲስ አበባ መካሄዱ ኢትዮጵያ የተለያዩ ዓለም አቀፍ ጉባኤዎችን ማስተናገድ እንደምትችል ዳግም ያሳየ ነው ብለዋል። ይህ በእንዲህ እንዳለ በቅርቡ የኤርትራ መንግስት የኢትዮጵያ አየር መንገድን ማገዱ የሚታወስ ሲሆን፣ ከዚህ ጋር በተያያዘ አሁን ላይ የሁለቱ ሀገራት ግንኙነት ምን ይመስላል የሚል ጥያቄ ለቃል አቀባዩ ቀርቦላቸው ምላሽ ሰጥተውበታል።
አሁን በእኛ በኩል የኢትዮ ኤርትራ ግንኙነት ምንም ችግር የለበትም ብለን ነው የምናስበው። ይሄ በሁለት አየር መንገዶች መካከል ያሉ ከስራ ጋር ተያይዞ ያሉ አለመግባባቶች ሊኖሩ ይችላሉ። የኢትዮጵያ አየር መንገድ ያወጣውን መግለጫ አይታችኋል። ስለዚህ በዛ በኩል handle የሚደረግ ነው። ያሉ የአሰራር ክፍተቶች ካሉ የሁለቱ አገራት የሲቪል አቪዬሽን ተቋማት ጉዳዩን አይተው መፍትሄ ያስቀምጡለታል ብለን እናምናለን።
በሌላ በኩል ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈረሟን ተከትሎ ከሶማሊያ መንግስት ጋር ያላት ግንኙነት የሻከረ ሲሆን፣ በተርኪዬ መንግስት አመቻችነትም የመጀመሪያ ውይይት ማድረጋቸው ይታወሳል። ከዚህ ውይይት በኋላም የሶማሊያ መንግስት የተለያዩ አሉታዊ መግለጫዎችን ሲያወጣ የሚስተዋል ሲሆን፣ ይህን በተመለከተም የሶማሊያ መንግስት ኢትዮጵያን በተመለከተ የሚያወጣቸውን ተደጋጋሚ ጠብ ጫሪ መግለጫዎች እየተከታተለቻቸው መሆኑን ኢትዮጵያ መግለጹ አይዘነጋም። ሁለቱ ሀገራት ሁለተኛ ዙር ውይይታቸውንም ነሐሴ 27 ቀን 2016 ዓ.ም በአንካራ ለመቀጠል መስማማታቸውን መገለጹ የሚታወስ ቢሆንም፣ አሁን ላይ እየወጡ ያሉ መግለጫዎች ለውይይቱ ተጽዕኖ አይፈጥሩም ወይ የሚል ጥያቄ ለቃል አቀባዩ ተነስቶላቸዋል።
እንደ ሀገር ብሔራዊ ጥቅምን የሚነኩ፣ ስምን የሚያጎድፉ፣ በተለይም ደግሞ ከዚህ ከህገ ወጥ የጦር መሳሪያ ዝውውር ጋር ተያይዞ እነኚህ የጦር መሳሪያ ምዝገባ፣ ዝውውር፣ ስርጭት የሚመለከተው የራሱን የሶማሊያ መንግስት ሆኖ ሳለ አንዳንድ አውታሮች ላይ የኢትዮጵያን መንግስት implicate የሚያደርጉ አይነት መግለጫዎች ሲሰጡ ስለነበረ ይሄ አግባብ እንዳልሆነ እውነታውን ያስቀመጠ መግለጫ ነው። በቀጣይ ኢትዮጵያ በሶማሊያና በክልል ውስጥ ሽብርተኝነትን በመዋጋት የህገወጥ የጦር መሳሪያ ዝውውርን ለመቆጣጠር ያላትን ጽኑ አቋም ተጽዕኖ ውስጥ የሚያስገባ አይደለም። So በእነኛ አይነት ደራሽ ሁኔታዎች ላይ ሳንመሰረት የሁለቱን አገራት ህዝቦች ታሪካዊ ግንኙነት በመጠነ ሁኔታ ውይይቱ የሚቀጥል ይሆናል ማለት ነው።
ቃል አቀባዩ በዚሁ መግለጫቸው በነገው ዕለት በተርኪዬ የውጭ ጉዳይ ሚኒስትር የተመራ የልዑካን ቡድን አዲስ አበባ ይገባል ተብሎ እንደሚጠበቅም ጠቁመዋል።